ስለሰጠን መልካም ጊዜ ጌታን እጅግ አድርገን እናመሰግናለን። በአምልኮ እግዚአብሔር እጅግ ባርኮናል። በአምልኮ የባረከን የአምልኮ መንፈስ የሰጠን ጌታ የተመሰገነ ይሁን። እንዲሁም ያው በአምልኮ ያገለገሉን የአምልኮ መሪዎች፣ worship team ኦች፣ ፓስተር ስኬል መሳሪያ በመጫወት፣ አማኑኤል ሳክስ በመያዝ እግዚአብሔር ይባርካቸው ሁሉ ነው። እኔ እንኳን እንዴት እንደሚነፋ አላውቅም። ይሄ ነገር ያው እሱ ሲነፋው ነበር። ጌታ የተመሰገነ ይሁን። ኢየሱስ ጌታ ነው። አዎ ተባረክ አንተ። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ባለፈው ጊዜ መነጋገር የጀመርነው የእግዚአብሔር ሐሳብ አለ። በዚሁ በእግዚአብሔር ሕልውናና መገኘት ውስጥ ሆነን ወደዛው ወደ እግዚአብሔር ሐሳብ እንሄዳለን። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 7 ያለችውን ክፍል አነባለሁ። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉንም ተስፋ ያደርጋል፣ በሁሉ ይጸናል ይላል። አጭር ጸሎት እንጸልያለን። አምላካችን እግዚአብሔር ሆይ፣ አሁንም የእውነት መንፈስ በመካከላችን እንዲሆን ቃልህን እንዲያስተምረን እጸልያለሁ። ለእኔ ካለኝ ወስዶ ይነግራችኋል የተባለ ያ የእውነት መንፈስ አቤቱ እግዚአብሔር የዘላለም አምላክ ያንተን ሐሳብ ወደ ሁላችን መንፈስ እንዲያስገባ እጸልያለሁ። የሁላችን መንፈስ ደግሞ ለአንተ ሐሳብ የተከፈተ እንዲሆን እጸልያለሁ። አቤቱ እግዚአብሔር የዘላለም አምላክ ሆይ፣ እውነት መንፈስ ወደ እውነት ይመራል፣ ያስተምራል። ጌታ ሆይ ይናገራል። እግዚአብሔር ሆይ ይወቅሳል። አቤቱ መወቀስ በሚገባን ክፍላችን ላይ ውቀሰን። መመራት ወደሚገባን ምራን። መማር የሚገባንን ነገር ሁሉ አስተምረን። ሁሉን ላንተ አሳልፈን እንሰጣለን። ቀሪ ጊዜያችንን በስምህ ባርክልን፣ በኢየሱስ ክርስቶስ አሜን። እንግዲህ ባለፈው ስንነጋገር የቆየነው እና ዛሬ የምናጠቃልለው ሐሳብ በእግዚአብሔር መንግሥት ውስጥ ከሁሉ የሚበልጥ መንገድ ወይም ስጦታ በሚል ሐሳብ መነጋገር ጀምረናል እና ላለፉት 3 ሳምንታት ይህን እየተነጋገርን ነበር። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር መንግሥት ውስጥ ብዙ ነገር አለ፣ ሁሉ ነገር አለ፣ የሌለ ነገር የለም። ነገር ግን ከሁሉ የሚበልጥ የሚባል መንገድ ወይም ደግሞ ስጦታ አለ ብለናል። እግዚአብሔር የተመሰገነ ይሁን። ያ ስጦታ ወይም መንገድ ደግሞ ምንድን ነው ብለናል? አጋፔ የአምላክ ፍቅር ነው ብለናል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ ፍቅር ስጦታ ነው። ይሄ ፍቅር ማንኛውም ነገር በመንግስት ውስጥ የምናከናውንበት መንገድም ነው ብለን አይተናል። እግዚአብሔር አምላክ የተመሰገነ ይሁን። ታዲያ ይህንን ፍቅር እንዴት አድርገን practice እናድርገው፣ exercise እናድርገው ብለን ደግሞ በሚቀጥለው ሳምንት አይተን ነበረ። ይህንን ፍቅር exercise ማድረግ ያለብን በእውቀትና በማስተዋል ነው፣ ያለ ግብዝነት ነው ብለን ተነጋግረናል። ባለፈው ሳምንት ደግሞ ሀሳባችንን ስንቀጥል የቀጠልንበት ሀሳብ ምንድን ነው? ታዲያ ይሄ አጋፔ የአምላክ ፍቅር ያለው ክርስቲያን ወይም አጋፔ የሆነው የአምላክ ፍቅር ያላት ቤተ ክርስቲያን ምን አይነት ስብዕና አላት? ምን አይነት personality አላት? ምን አይነት አቋም አላት? የሚል ነበር። እግዚአብሔር የተመሰገነ ይሁን። ስለዚህ ባለፈው መነጋገር የጀመርነው ሀሳብ ምንድን ነው? አጋፔ የሆነው የአምላክ ፍቅር ያለው አማኝ ወይም ያላት ቤተ ክርስቲያን እንደ አማኝም ሆነ እንደ ቤተ ክርስቲያን፣ እንደ ግለሰብም ሆነ እንደ ቤተ ክርስቲያን ምን አይነት personality አለው ብለን ስናጠና ወይም ስናይ ይታገሳል። ታጋሽ ነው። ግለሰቡ ታጋሽ ነው። ቤተ ክርስቲያኒቷ ታጋሽ ናት። ቸር ነው ግለሰቡ፣ ደግ ነው፣ የዋህ ነው። ቤተ ክርስቲያኗም ቸር ናት። የአምላክ ፍቅር ያላት ቤተ ክርስቲያን ቸር ናት። የአምላክ ፍቅር ያላት ቤተ ክርስቲያን ደግ ናት ብለን አይተናል። እግዚአብሔር የተመሰገነ ይሁን። የአምላክ ፍቅር ያላት ቤተ ክርስቲያን ትምክቷ ራሱ እግዚአብሔር ብቻ ነው ብለን፣ አሜን ሃሌሉያ።
የአምላክ ፍቅር ያለው አማኝ ትምክቱ ያለው ነገር ሳይሆን ትምክቱ ማን ነው? ራሱ እግዚአብሔር ብቻ ነው። ሃሌሉያ። ይኸውላችሁ አንድ ነገር ልንገራችሁ። ሁሉ ነገር ሳይኖራችሁ ወደ ሕይወታችሁ ቀድሞ የመጣው እሱ ነው። እግዚአብሔር የተመሰገነ ይሁን። አይደለም እንዴ? ወደ ሁላችን ሕይወት ውስጥ ቀድሞ የመጣው እሱ ነው። ወይም ደግሞ ኢየሱስ ሲመጣ ሁሉ ነገር ከእጃችን ላይ ተራግፎ ሁሉ ነገራችን ባዶ ሆኖ ሁላችን ከዜሮ ነው የጀመርነው። እና ለማስታወስ ያክል ሁላችሁም ስትመጡ 46 ኪሎ ሻንጣ ይዛችሁ ነው የመጣችሁት። ጌታ የተመሰገነ ይሁን። ከነምትነዱት መኪና እዚህ ከተማ አልመጣችሁም። ከነምትኖሩበት ቤት እዚህ ሀገር አልመጣችሁም። ስለዚህ የአምላክ ፍቅር ያለው ቤተ ክርስቲያንና የአምላክ ፍቅር ያለው አማኝ ትምክቱ ራሱ ጌታ ብቻ እንጂ ያለው ነገር አይደለም። የአምላክ ፍቅር ያለው አማኝ፣ የአምላክ ፍቅር ያላት ቤተ ክርስቲያን እጅግ ምንድናት? የዋህ ትሁት ናት። ጌታ የተመሰገነ ይሁን እንጂ ትዕቢተኛ አይደለችም። ቤተ ክርስቲያን ባላት ነገር የምትታበይ አይደለችም። አማኝ ባለው ነገር የሚታበይ አይደለም፣ የሚመካ አይደለም፣ የሚታበይ አይደለም። ምክንያቱም የአምላክ ፍቅር ያለው ሰው ትምክቱ እሱ ብቻ ነው። ጌታ የተመሰገነ ይሁን። እሱ ሁሉ ደግሞ ከሁሉ በታች እንደሆነ ራሱን የሚቆጥር ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ዛሬ ይህንኑ ሐሳባችንን እንቀጥላለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። የአምላክ ፍቅር ያለው አማኝ ወይም የአምላክ ፍቅር ያለው ቤተ ክርስቲያን ያለውን personality እስቲ እንቀጥለው። ክብር ለእግዚአብሔር ይሁን። ፍቅር የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም ይላል። ጌታ የተመሰገነ። ፍቅር የማይገባውን አያደርግም። ፍቅር አይበሳጭም ይላል። ኢየሱስ ክርስቶስ ጌታ ነው። የማይገባ ንግግር አይናገርም። የአምላክ ፍቅር ያለው አማኝ ንግግሩ ራሱ የሚገባ ሳይሆን የማይገባ ሳይሆን የሚገባ ንግግር ነው የሚናገረው። ቤተ ክርስቲያኗ ቋንቋ ተገቢ የሆነ የሚያንጽ ለሰዎች ጸጋ የሚሰጥ ንግግር ነው የሚወጣት። እግዚአብሔር አምላክ የተመሰገነ ይሁን። አማኙ ሰዎችን ለማነጽ የሚጠቅም የጸጋ ቃል ነው የሚወጣው። ክብር ለእግዚአብሔር ይሁን። ትዝ ይላችኋል በሉቃስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ሲናገርና ሲያስተምር ሰዎች አይተው ከአፉ ከሚወጣው ከጸጋው ቃል የተነሳ ምን ይሆኑ ነበር? ይደነቁ ነበር ይላል። ጌታ ኢየሱስ ክርስቶስ ከአፉ የሚወጣው ቃል ሰዎችን የሚሰብር ቃል አልነበረም። ሰዎችን የሚጎዳ ቃል አልነበረም። ሰዎችን የሚያንጽ ነበር። ሰዎችን የሚጠቅም ነበር። ሰዎችን የሚፈውስ ነበር። ሰዎችን ከወደቁበት የሚያነሳ ነበር። የደከሙ ሰዎችን የሚያጽናና ነበር። የታሰሩ ሰዎችን እንኳን የሚፈታ ነበረ ንግግሩ። እግዚአብሔር አምላክ የተመሰገነ ይሁን። ትዝ ይላችኋል አይደል? በምኩራብ እያስተማረ ሳለ የርኩስ መንፈስ ጋኔን ያደረበት ሰው ተው የናዝሬቱ ኢየሱስ ሆይ ልታሰቃየኝ ጊዜው ሳይደርስ መጣህን አለው። ከእሱ እንድትወጣ አዝሃለሁ። Even የታሰሩ ሰዎችን እንኳን የሚፈታ ንግግር ነበረው። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ ፍቅር ነው። የአምላክ ፍቅር የተሞላ ብቻ ሳይሆን ራሱ ፍቅር ነበር። ስለዚህ የማይገባውን ነገር አያደርግም። ፍቅር የሚያደርገው ነገር የሚገባ ነገር፣ ተገቢ ነገር ነው። ለዚህ ነው በኤፌሶን መጽሐፍ ምዕራፍ 4 ቁጥር 30 ላይ ይህንኑ ቃል ሐዋርያው ጳውሎስ የሚናገረው። እንዳውም የማይገባ ንግግር ይለናል። ማንን ያሳዝናል ይለናል? መንፈስ ቅዱስን ያሳዝናል። ስለዚህ ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ምን አታድርጉ፣ አታሳዝኑ። አስቡት፣ የምትወዱትን ሰው ስትናገሩት እንኳን ቃላት መርጣችሁለት ነው አይደል እንዴ? ጥንብርኩሷን እያወጣ ሚስትን ታናግራታለህ እንዴ? አታናግራትም እኮ አይደል? እንደዛ ካረክ አለቀልህ።
ሉምቴቴ አለቀ ያንተ ጉዳይ ያን ቀን አይደለ እንዴ? ስለዚህ ቃል መርጠህ ነው የምትወደውን ሰው ስታናግረው እንኳን ቃል መርጠህ ነው። ጌታ የተመሰገነ ይሁን። መለስ ብለህ ራሱ የጎዳኸው ራሱ ከመሰለ እንደዚህ በማለቴ እንደው I'm sorry ምናምን ትላለህ አይደል እንዴ? ምንም እኮ ሰውየው እኮ ግርማው አንቀጥቅጦ አስደንግጦ እኮ ምናምን እኮ አይደለም እኮ፣ respect ነው፣ ፍቅር ነው። ለሰውየው ያለ ፍቅር ነው። ቃላት እንኳን መርጠህ ነው የምትናገረው። እግዚአብሔር አምላክ የተመሰገነ ይሁን። ለባልንጀራ ያለህ ነገር፣ በጣም ያለህ ፍቅር፣ ለሱ የምትጠቀመውን ቃል እንኳን መርጠህ ነው። እግዚአብሔር አምላክ የተመሰገነ ይሁን። ለጓደኛችሁ የምትጠቀሙት ቃል፣ ለልጆቻችሁ የምትጠቀሙት ቃል፣ ለሚስት የምትጠቀሙት ቃል፣ እጮኛ እንኳን የለም፣ ለእጮኛ የምትጠቀሙት ቃል መርጣችሁ ነው አይደለም እንዴ? ክብር ለእግዚአብሔር ይሁን። አለቆቻችሁ ጋር የምትጠቀሙት ቃል መርጣችሁ ነው። ለምትወዱት ሰው ግን መርጣችሁ፣ እጅግ በጣም ቃላት መርጣችሁ ነው የምትጠቀሙት። የማይገባ ንግግር አትናገሩትም። ለምን? ታጡታላችሁ፣ ታጡታላችሁ እና እሱን ማጣት አትፈልጉም። ስለዚህ ቃላት መርጣችሁ ነው። እግዚአብሔር አምላክ የተመሰገነ። ፍቅር የማይገባውን ነገር አያደርግም ሲል የማይገባውን ነገር አይናገርም። ፍቅር አይበሳጭም። ለዚህ ነው የእግዚአብሔር ፍቅር የሞላባቸው አማኞች ካያችሁ ሰላምታቸው ራሱ ይባርካል። እኔ ልንገራችሁ፣ ሰላምታቸው ይባርካል። በሉቃስ ወንጌል ምዕራፍ 1 ላይ ሄዳችሁ ስታጠኑ ማርያም ወደ ኤልሳቤጥ ስትመጣ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ውስጥ ምን ሆናለች? ዘለላለች። እንደምን አደርሽ እኮ ነው ያለቻት። እጅ ጭና እኮ አይደለም የጸለየችላት። ትንቢት የሚያናግር ነገር ምንድን ነው እሱ? እንደምን አደርክ ሲባል ሰው ትንቢት ይናገራል? ይኸውላችሁ የአምላክ ፍቅር በውስጣቸው ያለ ሰዎች ሰላምታቸው ይባርካል፣ ንግግራቸው ይባርካል። አይደለም ጸልየውልህ፣ በቃ አፕሮቻቸው ራሱ ይባርካል። እነሱ ያሉበት አካባቢ ሁሉ ሰላም ነው፣ ደስ ይላል። በቃ እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ያ የአምላክ ፍቅር ነው። Hi ምናምን ብላችሁ ነው አሁን የምትሄዱት። እንደዚህ ሀገር ሰዎች እንደዚህ ምናምን ብላችሁ፣ እንደዚህ ብለህ አይደለም የምትሄደው። የእግዚአብሔር ፍቅር በአንተ ውስጥ ሲሞላ ቆመህ ወንድሜ እንዴት ነህ? ሰላም ነህ ወይ? ቤት፣ ልጆች፣ ትዳር ብለህ በደንብ አቅፈህ ስመኸው ምናምን እንደዚህ ምናምን ብለህ አይደለም የምትሄደው። Hi ምናምን ብለህ አይደለም የምትሄደው። እግዚአብሔር የተመሰገነ። የአምላክ ፍቅር በውስጡ ያለ ሰው ወገኖቼ ሆይ ሰላምታው ሁሉ ይባርካል፣ ንግግሩ ሁሉ ይባርካል። በጣም የረጋ ነገር ነው ከውስጡ የሚወጣው። የሚናገረው ነገር ክብደት አለው፣ ዶሜን ያደርጋችኋል። የሚያወጣው ቃል ከአፉ ከባድ ነው፣ ነጠላ አይደለም። ይህ ነው በቃ የሆነ ያልተረጋጋ ምናምን አይደለም። አንዳንድ ሰው የተረጋጋ ሁሉ አይደለም። ስታዳምጡት ራሱ የሚያወራው ነገር ራሱ የተምታታ ነው። የተረጋጋ አይደለም ሰውየው ራሱ። You know የእግዚአብሔር ነገር፣ የእግዚአብሔር ፍቅር ያለው ሰው የተረጋጋ፣ የማይገባ ነገር አያደርግም። እግዚአብሔር አምላክ የተመሰገነ። የእግዚአብሔር ፍቅር ያላት ቤተ ክርስቲያን እንደዚህ ናት። የእግዚአብሔር ፍቅር ያለው ሰው ፍቅር አይበሳጭም ይላል። ጌታ የተመሰገነ ይሁን። ፍቅር አይቆጣም። ተቆጡ፣ ነገር ግን በቁጣችሁ ምን አይሁን ይላል መጽሐፍ ቅዱስ፣ ፀሐይ አይግባ ይላል። ፍቅር አይቆጣም፣ አይበሳጭም ይላል። ምን ማለት ነው? ከሱ ጋር ቁጣውን አያኖረውም። ከሱ ጋር ቂሙን አያኖረውም። እግዚአብሔር የተመሰገነ። ምክንያቱም የእግዚአብሔር ፍቅር በውስጡ አለ። የእግዚአብሔር በፍቅር በውስጡ ያለ ሰው እንዲሁ በቃ ጢን ብሎ ኩሬንቲ ይዞ አይኖርም ቀንና ሌሊት። እንደዛ እንድትሆን ራሱ አያረግም። ንዴት አልለቅም ካለ ራሱ መጸለይ ነው ያለብህ። ሌላ ነገር መጥቶብሃል ከኋላ፣ እሱ መመታት አለበት። በቃ continuous የሆነ በቃ ንዴት አለቅም ካለ 2-3 ቀን ጤንነት አይደለም። እኔ ልንገርህ፣ በቃ ጠላት እየተዋጋ ነው ያለው። ስለዚህ መጸለይ ነው ያለበት። የአምላክ ፍቅር በውስጡ ያለው ሰው፣ የአምላክ ፍቅር በውስጡ ያለው ሰው፣ የአምላክ ፍቅር በውስጧ ያላት ቤተ ክርስቲያን አትበሳጭም። ጌታ የተመሰገነ። ይህን ስንል እኛ ስሜት የሌለን ሰዎች ነን ማለት አይደለም። በድኖች ነን፣ ምንም አይሰማንም ማለት አይደለም። ይሰማናል፣ እናዝናለን፣ እንደሰታለን፣ እናለቅሳለን፣ ደስ ይለናል። ይህ ነው ስሜት። ይሄ ስሜት ነው የሚባለው። ይሄ ከሌለኝ እኔ መሞት ነው ያለብኝ፣ ይሄ እንዳይኖረኝ ይህ ነው። ይሄ ሊሰማኝ ይገባል። ነገር ግን ከኔ ጋር በዘላቂነት ቁጣ ሊኖር አይገባም። ተቆጡ፣ በቁጣችሁ ፀሐይ አይግባ፣ ለዲያብሎስ እድልና ፋንታ ምን አታርጉ ነው የሚለው፣ አትስጡ። ይሄ ነገር ከአንተ ጋር የሚከርም ከሆነ፣ የሚውል የሚያድር ከሆነ ዲያብሎስ በሕይወት ground ያገኛል፣ እድል ፋንታ ያገኛል። የሚያበሳጭ ጉዳይ ላይ ሌላ ነገር ነው የምትፈጥረው። ምክንያቱም ground አግኝቷል ነገርየው። በቃ እሱ ከሆነ ያበሳጨኝ በቃ አለቀለት። አቅሜ የሚችለውን ነገር ሁሉ ከማድረግ አልመለስም። ምክንያቱም ቁጣዬ ከኔ ጋር አለ፣ ንዴቴ ከኔ ጋር አለ፣ ብስጭቴ ከኔ ጋር አለ። ይህ ነው። ፍቅር ግን እንደዚህ አይደለም። ቁጣን ካንተ ጋር አያሳድረውም። ብስጭትን ካንተ ጋር አያሳድረውም። ንዴትን ካንተ ጋር አያሳድረውም። እግዚአብሔር አምላክ የተመሰገነ። ይቀጥላል። ቃሉ ሲናገር እንደዚህ ይላል፣ ፍቅር በደልን አይቆጥርም ይላል። እግዚአብሔር አምላክ የተመሰገነ። እስቲ በደልን አይቆጥርም በሉ። በደልን አይቆጥርም። ይህ ትልቅ ነገር። ጌታ የተመሰገነ። ፍቅር በደልን አይቆጥርም ስንል ምን ማለታችን ነው? በደልን ይቅር ይላል፣ በደልን ይተዋል። ቂምና ጥላቻ ይዞ ለዘመናት አይኖርም። የእግዚአብሔር ፍቅር ያላት ቤተ ክርስቲያን ቂምና ጥላቻ በውስጧ ይዛ አትኖርም። የኤሳውና የያዕቆብን ታሪክ ታውቃላችሁ አይደለ እንዴ? ተቆጣበት፣ ወደ ሜዳ ሲወጣ ገለዋለዋል። ተመልከቱ፣ የነዛ ሰዎች ጉዳይ በዛ በሁለት ቤተሰብ ብቻ የቆመ አይደለም። እስከ ብዙ ዘመናት ትውልድ ትውልድ ድረስ የቀጠለ ጉዳይ ነው። ያ ጉዳይ በኤሳው ትውልድና በያዕቆብ ትውልድ መካከል የትውልድ ሆኖ ለረጅም ዘመን የቀጠለ ነገር ነው። የትውልድ ሆኖ የቀጠለ ነገር ነው። ዛሬ የሁለት ሰዎች ግጭት ካልተፈታና ይቅር መባባል ካልቻሉ ነገ የምን ይሆናል? የቤተሰብ ይሆናል። የቤተሰብ ይሆናል። ከዛ የጎሳ ይሆናል። ከዛ የሀገር ይሆናል። አይደለም? ነው፣ ነው፣ ነው። እንደዛ እኮ ይኸውላችሁ፣ ብዙ ሰዎች በልጅ የጀመሩት ግጭት በጣም ትልቅ ነገር ጋር ይደርሳል። አይደለም? ብዙ ሰዎች በከብት ፍየል እዚህ ገብታ በላች ብለው የጀመሩት ጠብ መዓት ነገር ጋር ይደርሳል። ፍቅር በደልን አይቆጥርም። ክብር ለእግዚአብሔር ይሁን። ዛሬ በእኛ ሀገር ብቻ አይደለም ወገኖች፣ በተለያየ የዓለም ክፍል ያለ ችግር ከ simple ነገር ተነስቶ ቤተሰብ፣ ጎሳ ምናምን ምናምን ብሎ የሀገር የሆነ ችግር ነው ያለው ዛሬ everywhere በዓለማችን ላይ ብታዩት። እና ችግሩ ሲጠና 150 ዓመት፣ 200 ዓመት ምናምን ነው ያለው ከጀርባው። እውነቴን ነው የምነግራችሁ። ይሄ is not the matter of Ethiopia፣ ኢትዮጵያ ብቻ አይደለም። ይሄ ልንገራችሁ፣ በጣም የብዙ ሀገሮች ችግር ይሄ ነው ዛሬ። ክብር ለእግዚአብሔር ይሁን። የአምላክ ፍቅር ያላት ቤተ ክርስቲያን በደልን እንደ በደል አትቆጥርም። በደልን ትተዋለች፣ ይቅር ትላለች። ጌታ የተመሰገነ ይሁን።
የአምላክ ፍቅር ያለው አማኝ በደልን አይቆጥርም፣ በደልን ይተዋል። Because ፍቅር የኃጢአትን ብዛት ምን ያደርጋል? ይሸፍናል ስለሚል የእግዚአብሔር ቃል። ይሄ ስብዕናው ነው፣ የአማኙ ስብዕና ነው። ስለዚህ ከበደለው ሰው ጋር አብሮ መኖር ያስችላል። ጤነኛ ግንኙነት መመስረት ያስችላል። አብሮ ማምለክ ያስችላል። አብሮ ማገልገል ያስችላል። እግዚአብሔር አምላክ የተመሰገነ። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። በጣም ይገርመኛል። እኔ ሰዎች culturally ሲያገቡ እንኳን ዘር ሁሉ እኮ ይጠያየቃሉ አይደል እንዴ? የት ነች፣ የማን ዘር ናት ምናምን፣ እሱ ዘር ከኛ ዘር ጋር ችግር አለው ምናምን ሁሉ ይላሉ። ይህ ከፖለቲካ ውጪ ማለት ነው። Culturally ራሱ እንደዚህ ይባላል። ፍቅር በደልን አይቆጥርም። እግዚአብሔር አምላክ የተመሰገነ። ፍቅር በደልን አይቆጥርም። የአምላክ ፍቅር ያላት ቤተ ክርስቲያን ስብዕናዋ በደልን የምትቆጥር አይደለችም። አገር ቤት እያለን በጣም ብዙ ቤተ ክርስቲያኖች ስላሉ ቤተ ክርስቲያን ከቤተ ክርስቲያን ማስታረቅ ራሱ oh my God በጣም headache፣ በቃ በጣም headache። ምን መካነ ኢየሱስና ሙሉ ወንጌል ናቸው ይለዋል። መሰረተ ክርስቶስና እንትን ናቸው ይለዋል። በቃ ከዛ በቃ ዳኝነት ራሱ በቃ አስቸጋሪ። ወገኖቼ፣ እንደ ቤተ ክርስቲያንም ሆነ እንደ ግለሰብ ፍቅር በደልን ለምንድን ነው የማይቆጥረው ብላችሁ ብትጠይቁኝ፣ ፓስተር ሕዝቅኤል እኔን ከበደለኝ ነገር ይልቅ እኔ እግዚአብሔርን የበደልኩት ነገር ስለሚበልጥ፣ ቢቂላ እኔን ከበደለኝ ነገር ይልቅ እኔ እግዚአብሔርን የበደልኩትና እግዚአብሔር የተወልኝ ነገር ይሄ በቃ እውነት ነው ነው የምላችሁ። በቃ ይሄንን እንዲሁ አወራርዳችሁ በቀዝቃዛ ውሃ ልትጠጡት የሚገባ እውነት ነው። ጌታ የተመሰገነ። እንደዚህ አድርጎኝ የምትለው ሰውዬ አንተ እግዚአብሔርን ያረከው ነገር ይበልጣል። እግዚአብሔር ትቶልህ ነው። ስለዚህ አንተም ልትተውለት ይገባል ሰውየው። ይሄ ሀቅ ነው ስልህ በቃ እግዚአብሔር መንግስት ውስጥ ያለ የማይሻር ሕግ በቃ። እና አንተ ዘራፍ ምናምን ስትል እግዚአብሔር በቃ እንዲሁ ለገላጋይ ስታስቸግረን ማለት ነው። በቃ እንዲሁ ለገላጋይ ስታስቸግረን በቃ የማስረጃ ስታመጣ okay ና ወደ ሂሳብ መጣ ና ነው የሚልህ እግዚአብሔር። ጌታ የተመሰገነ። ስለዚህ ፍቅር በደልን የማይቆጥርበት ምክንያት ይሄ ነው። እግዚአብሔር አምላክ የተመሰገነ። ጌታ ኢየሱስ ክርስቶስ ጌታ ነው። ሲቀጥል እንደዚህ ይላል፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይልም። እስቲ አሜን በሉ። ይኸውላችሁ የእግዚአብሔር ፍቅር በውስጡ ያለ ሰው እንኳን በአመፃ ደስ ሊለው ቀርቶ መስማት ራሱ አይፈልግም። ክፉ ነገር መስማት ራሱ አይፈልግም። ክፉ ነገር እንድትነግሩት ሁሉ አይፈልግም። እንደዚህ አይነት አማኝ፣ የእግዚአብሔር ፍቅር በውስጡ ያለ አማኝ ስለ ሰው ክፉ እንድትነግሩት አይፈልግም። ስለ ማንም ክፉ እንድትነግሩት አይፈልግም። በየትኛውም አይነት መልኩ አመፃ ሲደረግ ደስ አይለውም፣ ይከፋዋል። እንደ ቤተ ክርስቲያን አመፃ ሲደረግ ይከፋዋል። እንደ ግለሰብ አመፃ ሲደረግ ይከፋዋል እንጂ ደስ አይለውም። It's okay ም አይልም። እኔ ልንገራችሁ፣ it's okay አይልም። It's okay የሚለው ፍቅር የጎደለው ሰው። ክብር ለእግዚአብሔር ይሁን። እሱ ላይ የሆነ ነገር ሳደርግበት ደስ አይለውም። የእግዚአብሔር ፍቅር ያለው ሰው፣ እሱ የእግዚአብሔር ልጅ ነው። እኔ ላይ የሆነ ነገር ብታደርጉ የእግዚአብሔር ፍቅር ያለው ሰው በዛ ደስ አይሰኝም። ክፉ ነገር አምጥተን ስለ ሰው ብንጠልፍ እንኳን ደስ ሊለው ሊሰማን አይፈልግም። ይጸየፈናል። እኛ ያለንበት ቦታ መድረስ አይፈልግም። የእግዚአብሔር ፍቅር ያለው ሰው ልንገራ በጣም ደስ አይለው። መንፈስ ቅዱስ በዚህ ደስ አይለው። እግዚአብሔር የተመሰገነ። ተው በቃ ችግር ካለብህ ችግርህን አስተካክል፣ ችግርህን ፍታ።
ወንድምህ ነው ጸልይለት ምናምን ይልሃል። እየቀፈፈው ምናምን ማለት ነው። ደስ አይለውም። በቃ ፍቅር ስለ አመፃ ወይም ከአመፃ ጋር ደስ አይለው፣ መስማትም አይፈልግም። እግዚአብሔር የተመሰገነ። ይሄ አይነት personality ያላቸው፣ አጋፔ አምላክ ፍቅር ያላቸው ሰዎችና ቤተ ክርስቲያኖች ከመልካም ነገር ውጪ ክፉ ነገር መስማት ራሱ አይፈልጉም። እንትና ተሳካለት ስትል ነው መስማት የሚፈልጉት። እንትና ተቃናለት፣ እንደዚህ ሆነለት በቃ ስትል ነው ደስ የሚላቸው። የእግዚአብሔር ፍቅር ያለ ሆነለት ብሎ በቃ ደስ ነው የሚላቸው። ጌታ የተመሰገነ። ደውለው እንኳን ደስ አለ ይለዋል። በቃ እንኳን ደስ አለ ሰማው። እግዚአብሔር የተመሰገነ። ከየት አመጣው? ደሞዙ እንደዚህ አይደለ እንዴ? ይህ ሆነ እንደው ከየትም አምጣው፣ እንደው ምንጭህን እንኳን አይጠይቁም። ደስ እኮ ነው የሚላቸው። በቃ ሆነለት እኮ በቃ እንኳን ሆነለት እሰይ ልልልል ነው የሚሉት። በቃ ጌታ የተመሰገነ። እና ጀርባው ይጠና ሁሉ አይልም። ይህ ነው። እኛ እኮ ሰው የሆነ ነገር ሲሆንለት ራሱ ጀርባው ይጠና እኮ ነው የምንለው አይደል እንዴ? ጀርባው ይጠና፣ ከየት ነው ይህ ሰውዬ ምንድን ነው ምናምን ነው። አንተ ፖሊስ ነህ እንዴ? አንተ ክርስቲያን አይደለ እንዴ? ተወው እንጂ ሰውዬው በቃ። ጌታ የተመሰገነ። እሱ እኮ የፖሊስ ስራ፣ ያንተ ስራ ለወንድምህ ስለሆነለት ነገር ደስ ሊልህ ነው የሚገባው አይደለም? ፍቅር ስለ አመፃ ደስ አይለውም፣ ከእውነት ጋር ደስ ይለዋል እንጂ። ስለሆነለት ነገር ደግሞ ሁሉ ሰው ዝርዝር መረጃ እኛ ጋር ማምጣት የለበትም። አለበት እንዴ? የለበትም። ክብር ለእግዚአብሔር ይሁን። ስለሆነለት ነገር ግን ደስ ሊለን ይገባል። እሱ በክርስቶስ ወንድማችን የሆነው ሰው ለእሱ የሆነው ነገር ለአንተ ነው የሆነልህ። እሱ ያንተ ወንድም ነው። እግዚአብሔር የተመሰገነ፣ የአባትህ ልጅ ነው። ስለዚህ ደስ ሊልህ ይገባል። ስለዚህ ፍቅር ከእውነት ጋር ነው ደስ የሚለው። ፍቅርና እውነት ሁል ጊዜ የተያያዙ ነገሮች ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው ፍቅርና እውነት። እውነትን በፍቅር እየያዝን ራስ ወደሚሆን ወደ ክርስቶስ እናድጋለን ነው አይደል የሚለው መጽሐፍ ቅዱስ። እውነትና ፍቅር የተያያዙ ነገሮች ናቸው። ስለዚህ ፍቅር ሁል ጊዜ እውነተኛ በሆነ ነገር enjoy ያደርጋል፣ ደስ ይለዋል። ጌታ የተመሰገነ ይሁን። እውነተኛ ነገር ሲደረግ ደስ ይለዋል። የሚያምን ቢሆን የማያምን ቢሆን እውነተኛ ነገር ሲደረግ ፍቅር ደስ ይለዋል። ፍቅር ሁል ጊዜ ከእውነት ጋር ይቆማል። ፍቅር የእውነት ወገን ነው። ጌታ የተመሰገነ ይሁን። ፍቅር የአመፃ ወገን አይደለም። ፍቅር የእውነት ወገን ነው። ጌታ የተመሰገነ ይሁን። አመፃና እውነት ሁለቱ በተቃራኒ የቆሙ፣ በሁለት ተቃራኒ ጽንፍ ላይ የቆሙ ነገሮች ናቸው። ፍቅር ግን ወደዚህኛው side ነው፣ ወደ እውነት ነው። ጌታ ይመስገን። ስለዚህ ፍቅር ስለ እውነት ደስ ይለዋል። ከአመፃ ጋር ግን በአመፃ ደስ አይለውም። ፍቅርና እውነት ሁል ጊዜ አይነጣጠሉም። የእግዚአብሔር ፍቅር ያላት ቤተ ክርስቲያን ሁል ጊዜ አቋሟ እውነት ነው። እውነተኛ ነገር ላይ ነው የምትቆመው። ጌታ የተመሰገነ ይሁን። ያንን እውነት በምንም መንገድ አትቀይረውም። በምንም መንገድ ብትላት አትቀይረው። የእግዚአብሔር ፍቅር ያለው አማኝ እውነትን በምንም ነገር አይለውጥም። ለዚህ ነው መጽሐፍ ቅዱስ ሲናገር ምሳሌ መጽሐፍ ላይ እውነትን ግዛት እንጂ ምን አታርጋት፣ አትሽጣት ይላል። ምን ማለት ነው? እውነት የምትባለው ነገር በጣም ከባድ ነች፣ ዋጋ ታስከፍላለች።